ውድ የዊዝደማችን ቤተሰቦች፣ ዛሬ በአዲስ ቪዲዮ መጥተንላችኋል። እነዚህ ቪዲዮዎች በጣም ምርጥ ምርጥ ናቸው። እስከ መጨረሻ ድረስ ተከታተሉ እንላችኋለሁ። እንግዲህ
ምን ኢትዮጵያ ውስጥ ብዙ ጊዜ የቤት እመቤት ትልቅ አዲስ ነገር አይደለም። በጣም ሲወርድ ሲዋረድ የመጣ ነው ከእናቶቻችን። ግን ውጭ ሀገር እንደምታውቁት ሁለት income ነው መኖር ያለበት፣ መሆን ያለበት። አለበዛ ልጅ ማስተዳደር እና ምናች እና ይሄ soft life የሚባል መጥቷል። Soft life ምንድን ነው ትርጉሙ? Soft life ወይም ደግሞ trad wife መሆን፣ traditional ወይም ባህላዊ ሚስት መሆን እንደ አዲስ ፋሽን እየሆነ መጥቷል። የሀብታሞች መሆን እድል ነው። በቃ የቤት እመቤት ሆነሽ ቤትሽ ተቀምጠሽ ልጅሽን ማሳደግ እንደ ትልቅ ነገር፣ እንደ luxury ሆኖ እየመጣ ነው። እና እኔ በቃ በፈቃደኝነት ባህላዊ ሚስት ነው መሆን የምፈልገው፣ ልጆችን ያሳድጋለሁ፣ ባሌን እንከባከባለሁ፣ ቤት ውስጥ ያለውን ነገሮች እሰራለሁ ብለው ለዚህ passionate ሆነው እየመጡ ያሉ ሴቶች like መአት ናቸው አሁን ላይ።
የሚገርመው እየመጡ ያሉ አዳዲስ ነገር ነው። ይሄ በጣም የሚገርም እኮ ነው guys። Traditional wife መሆን ማለት ነው nature ሆኖ ሳለ አንድ ሴት ልታዳብረው የሚገባ አንዱ ባህሪዋ፣ አንዱ የተፈጠረችበት ስነ ምግባሯ መሆኑን እያወቁ ማለት ነው በጣም ብዙ ሴቶች ከዚህ መንገድ ለቀዋል። እኔም እንዳንተ ውጪ ወጥቼ ማለት መታገል እፈልጋለሁ። ያንን ትግል ይፈልጉታል። ያንን ትግል ግን እስከ መች ድረስ ነው መታገል የሚፈልጉት ነው። ለዚህም ነው ወንዶቹ ሴቶቻችን ውጪ ወጥተው እንዲሰሩ አንፈልግም ሲሉ ማለት ነው እስከ መጨረሻ ድረስ ያንን ትግል ሊታገሉ እንደማይችሉ ስለሚያውቁ ነው።
ውጭ ሀገር
I think የመጣው ከእንትን መሰለኝ፣
ቢሳካልሽ እኮ አሪፍ ነው።
ከምን?
ፌሚኒዝም የሚለው movement ሲጀመር የዛን ጊዜ ሴቶች ወጥተው በቃ መስራት ምናምን ነገር ሲባል like ማን ይሄን ነገር የጀመረው ሲጀመር I wanna sit at home እና ምግቤን እየበላው ምናምን ቤት መስራት እሱ ይዞ ይምጣ እና ምን ሆናችሁ ነው እንደዚህ አይነት ነገር የጀመራችሁ ምናምን ብሎ የሚያለቃቅሱበት።
ይሄ ግን ከልባቸው ነው። በቃ ከልባቸው soft life ነው የሚፈልጉት።
ነበረ።
እኔ በቃ ቤት ውጭም ሰርቼ ቤት ከልጆች ጋር ትክክለኛ ጊዜ እያገኘሁ አይደለም ምናምን እየተጨናነኩኝ ነው።
አይሆንም።
ስለዚህ ማግባት የምፈልገው ሰርቶ ያስተዳድረኛል፣ እኔ ደግሞ ቤቱን በደንብ አድርጌ ይዝለታለሁ።
አድርጌ ይዛለሁ። በእርግጥ አላማ
ሹፉ guys፣ ወንድ ልጅ ማለት ከዚህ ችግር የለበትም። ወንድ ልጅ ሁሌም ማለት ለዚህ ነገር ዝግጁ ነው። Traditional የሆነን መንገድ ይመኛል፣ ይፈልጋል። ሴቶቹ ግን ከዚህ መንገድ ለቀዋል already። እንደ ወንድ መታገል የሚፈልጉት እነዚህ ሴቶች ማለት አሁን ላይ መጥተው እንደ አዲስ ሚስት ሆኜ ተከብሬ ከልጆቼ ጋር እቤት መቀመጥ እፈልጋለሁ። ውጭ ያለው ህመም፣ ውጭ ያለው pain አልቻልኩትም፣ በቃኝ ከዚህ በላይ። ሴቶቹ ለእነሱ ሲመቻቸው ብቻ መምረጥ የሚችሉበት ጊዜ ላይ ደረስን። አሁን ሚስት መሆን እፈልጋለሁ፣ አሁን ደግሞ ሚስት መሆን አልፈልግም ያንን የሚሉበትን እድል አገኙ። ለዚህም ነው ፌሚኒዝም ማለት ነው ሴቶቹን አታሏል already ማለት። ሴቶቹ ያንን ሁሉ ትግል ካረጉ በኋላ አሁን ለምንድነው እቤት መቀመጥ የሚፈልጉት? አሁን ለምንድን ነው ተከብረው ሚስት መሆን የሚፈልጉት? አሁን ላይ ተመልሰው ልክ እንደ አዲስ ማለት ነው።
ከአላማ የሚለያይ ይመስለኛል እንዳለችው እሷም ከሰው ከሰው ማለት ነው። በተለይ ትዳር ውስጥ ሲገባ አላማችን ያው የትዳሩ ዋናው እንትኑ ቁልፉ ሀሳብ መውለድ ምናምን ለዘር መተካት ነው። እና ነገር ግን ባልና ሚስት የራሳቸው አላማ ይኖራቸዋል። አሁን ለምሳሌ አብዛኛው ሰው ካየሽ ከተጋባ በኋላ ልጅ ይወልዳል። ከዛ በኋላ የባልና የሚስት ህይወት በቃ የሆነ ወይ ግራ የገባ ነው ወይ በቃ ሁልጊዜ ተመሳሳይ ድግግሞሽ life አለ አይደለ? አሁን ለምሳሌ እኔ personally ወደፊት እግዚአብሔር ፈቅዶ ልጅ ከሰጠኝ ልጆቼን በስነ ስርዓት ካሳደግኩ በኋላ እነሱ መሸኘት ነው።
አሁን ላይ ያሉት ቤተሰቦቻችን እያደረጉት ያሉት ትልቁ ስህተት ማለት ነው የሌሎችን ሰው ህይወት መቆጣጠር የሚችሉ ይመስላቸዋል። ልጆቻቸው እንዴት መሆን እንዳለባቸው። ፈጣሪ ለምንድን ነው free choice የሰጣችሁ፣ ነፃ ምርጫ የሰጣችሁ? እያንዳንዶቻችሁ የራሳችሁን የግል ማለት ነው ፍላጎታችሁን እንድትመርጡ ነው። ቤተሰብ የአንተን የግል ፍላጎት መቆጣጠር የሚችል ይመስሏል። Nature የሆነው መንገድ ወንድ ልጅ ቤተሰብ ይፈልጋል፣ ዘሩን ማስፋት ይፈልጋል፣ ዘሩን ማብዛት ይፈልጋል። ግን ደግሞ የአሁኑ ትውልድ በሽታው ትልቁ ገንዘብ ብቻ ሆነ። ገንዘብ ከሌለ ማግባት አትችልም፣ ገንዘብ ከሌለ ልጆች ማሳደግ አትችልም። ይህንን አስተሳሰብ ብቻ ነው ያለው። በፈጣሪ መንገድ ያንን ህፃን ያንን ልጆች ማሳደግ የሚፈልግ ቤተሰብ እየጠፋ ነው፣ ትዳር እየጠፋ ነው። ምንም እንኳን ብትለፉ ማለት ልጆቻችሁን በመልካም መንገድ ላይ ቀርጻችሁ ማሳደግ እንኳን ብትፈልጉ ማለት ልጆቻችሁ የራሳቸው የሆነ ምርጫ አላቸው። ሲያድጉ እናንተ ስታዟቸው ከነበረው መንገድ ይስታሉ፣ ይለቃሉ። ያ በእናንተ ቁጥጥር ውስጥ ያለ ነገር አይደለም። የምታውቁ ከሆነ የሃይማኖት ተከታዮች ናቸው አብዛኞቻችሁ አይደል? አብዛኛውን የያዕቆብ ልጆችን ብታያቸው ማለት ነው መንገድ የሳቱ ናቸው። ስለነሱ መጥፎ ታሪኮችን ነው የምትሰሙት አይደል? በወንድማቸው ላይ ያደረጉትን ተግባር ምናምን ስታስቡ አንድ የነብይ ልጅ ያንን ሊያደርግ ሙከራ ሲያደርግ ማለት ነው ምሮ የሚሰማችሁ ያዕቆብ የምርም አባት መሆን አልቻለም ለእነዚህ ልጆች ማለት ነው? No፣ አይደለም። አባት መሆን ያለበትን እያንዳንዱ ነገር ሆኗል። ልጆቹ ግን የራሳቸው ምርጫን የመረጡት ከሱ መንገድ መውጣት። ስለዚህ የልጆቻችሁን ሐሳብ የልጆቻችሁን መንገድ እናንተ መቅረጽ የምትችሉ እንዳይመስላችሁ። ያ ነው የራሳችሁን ህይወት እንዳትኖሩ የሚያደርጋችሁ። ለልጆቻችሁ ልታደርጉ የምትችሉት ነገር ሐሳብ መስጠት ብቻ። ልጆቻችሁን አሪፍ ስነ ምግባር ልትቀርጹበት በምትችሉበት እድሜ ብቻ ነው ልትሰሩባቸው የምትችሉት። Still የእነሱን ምርጫ ማክበር ይኖርባችኋል ማለት ነው።
ነው የምሸኛቸው?
አዎ።
ወደ ራሳቸው ሲሞላቸው ነው።
ራሳቸው፣ ምክንያቱም እኔ መጀመሪያ የተዋወቁት ባለቤቴን እንጂ ልጆቼን አይደለም።
አሃ፣ ውጡልን፣ ጊዜ ያስፈልገናል።
አንድ ላይ retire አንድ ላይ ሊጦሩ ነው።
ሌላ ልጅ
አላማዬ ከባለቤቴ ጋር ጊዜ ማሳለፍ ነው። Just grow old together እና
ወልደሽ ይውትላል።
شوفي ይቺ like ድራማ አይታ ያደገች ህፃን ነች። ድራማን ስታይ የከረመች ነች። ህይወት እንደዛ አይደለም። ህይወት ልጆችን አባረህ ማለት ነው ብቻን ከባልና ሚስት ምናምን የሚኖሩበት ትዳር አይደለም። ቤተሰብ መገንባት እንደዛ አይደለም። ያ شوفوا የውጭ ideology ነው። ውጮቹ እኛ ላይ የጫኑብን brainwash ያደረጉበት መንገድ ነው። ልጆችን ከቤት አባረ፣ በቃ አሁን 18 እድሜ ሞልቷል፣ ሂድ ውጭ ኑር። እያንዳንዱ ህፃን፣ እያንዳንዱ ቤተሰብ ማለት ነው ልጆቹ አሪፍ ቦታ እንዲደርሱ ይፈልጋሉ። ያ በራሳቸው ጊዜ የራሳቸውን ማለት ነው ነገር ፈጥረው ይወጣሉ። ያ ግን ደግሞ ይሄ fantasy ዓለም ውስጥ ነው፣ ይሄ የልብ ወለድ ዓለም ውስጥ ስትጠመዱ perfect የሆነ life ን ከትዳር አጋራችሁ ጋር ለማሳለፍ የምትመኙት ምኞት። ህይወት እንደዛ አይደለም። በነገራችን ላይ የትዳር ህይወት እንደዛ አይደለም።
ምን ብሎ ይሁን ነው የምትለው? ይሄ reality ነው፣ መጠንቀቅ አለብን። ቤት ውስጥ እናት በቃ ልጇ ሰው ፊት ንግግር ከጀመረ ምን ተናግሮ ያሸማቀቀኛል ብላ መሬት መሬት ነው የምታየው። እንደዛ መሆን የለበትም። እኛ እኮ ሰዎች ነን። By the way ይሄ ሙስሊሞች ስለሆንን አይደለም። We are humans and we are smart creation። እኛ ሰዎች ነን እና በጣም ይገርማል። እኛ ሰዎች በጣም ማሰብ የምንችል ምርጥ ፍጡሮች ነን። ይሄ ዝም ብሎ እንደመጣለት የሚያወራ፣ you know what you talk፣ የምትናገረው ንግግር ያንተ ማንነት ነው። አንድ ጓደኛ ዝም ብሎ ስለ አንድ ነገር የሆነ ነገር፣ okay፣ አንተ ራስህ አስበው ባመር የሆነ ነገር ዝም ብሎ የሚያወራ ከሆነ በቃ ህይወቱ ወይ እሱ ነው መሆን የሚፈልገው ያ የሚያወራህ ነገር ነው። የምታወራው ነገር ውስጥ ያለው ነገር ነው እና ውስጣችን ምንድን ነው መግባት ያለበት? ውስጣችን የገባው ነው የሚወጣው። እና ወንዶች ክብር እንዲኖራችሁ ከፈለጋችሁ በሰው መሃል ንግግራችሁ ቁጥብ ይሁን ለማለት ነው።
ገላ
شوفوا guys፣ ይህ ትክክለኛ የሆነ አባባል፣ ትክክለኛ የሆነ ንግግር ነው። ወንዶች ምላሳችሁን ቆጥቡ፣ ምላሳችሁን ጠብቁ። ልክ ቅድም እንዳልኳችሁ ነው፣ የሰዎችን ህይወት ማለት ነው መቆጣጠር የምትችሉ ሰዎች አይደላችሁ። ራሳችሁን ግን መያዝ ትችላላችሁ። ብዙ ሚስቶች አሉ ባላቸውን በሰዎች መሀል የሚያሸማቅቁት፣ እንዳያወራ የሚፈልጉ። ለንግግሩ እሱ ተጠያቂ ነው። ለንግግሩ give him choice guys፣ የራሱን ምርጫ ይምረጥ። የፈለገውን ሊያወራ ይችላል። ግን ደግሞ ያንን ማለት control ለማድረግ ሙከራ አታድርጉ። ሰዎች ራሳቸውን መሆን እንዲችሉ እድላቸውን ስጧቸው።
ከኔ በፊት የሚስቴን ገላ ከኔ በፊት ማንና እንዴት እንዳቀፈው የመስማት ምንም ፍላጎት የለኝም። ድንግልና ለኔ የስጋ ጉዳይ ብቻ አይደለም። አንዲት 30 ዓመት ያለፋት ሴት ለምን ድንግል ሆና አላገኘኋትም የምል ጅል አይደለሁም። ማን ጋር ምን እንዳደረገች ከግምት ባለፈ አላውቅም። ስለማላውቅ አላስታውስም። ስለማላስታውስ ምንም አላደረገችም። ስለዚህ በድንግልናዋ ያገኘኋት የምወዳት ሚስቴ ናት እለዋለሁ ለራሴ። ሁላችንም ልናወራው የማንፈልገው ታሪክ ይኖራል። ምናልባትም ዋናው ታሪካችን ያ ልናወራው የማንፈልገው ታሪክ ይሆናል። መጠኑ ይለያይ እንጂ ሁሉም ዛፍ ስር አለው። የደበቅነው ታሪካችን እንደ ዛፍ አላፊ አግዳሚ ለሚያየው ሕይወታችን የማይታይ ስር ነው። አወራነውም አላወራነውም፣ ታየም አልታየም እዚያ የተደበቀ የታሪክ ስራችን ላይ ነው የምንቆመው። ወደፊት እስከቀጠልን ድረስ ተመልሶ መነካካቱ ምናልባትም ዛሬያችንን ሊረብሽ ይችላልና ባለቤቱ ፈቅዶ እስኪተነፍሰው መተው ይሻላል ባይ ነኝ። የሚስቴን ገላ ከኔ በፊት ማንና እንዴት እንዳቀፈው የመስማት ምንም ፍላጎት የለኝም። ድንግልና ለኔ የስጋ ጉዳይ ብቻ አይደለም። አንዲት 30 ዓመት ያለፋት ሴት ለምን ድንግል ሆና አላገኘኋትም የምል ጅል አይደለሁም። ማን ጋር ምን እንዳደረገች ከግምት ባለፈ አላውቅም። ስለማላውቅ አላስታውስም። ስለማላስታውስ ምንም አላደረገችም። ስለዚህ በድንግልናዋ ያገኘኋት የምወዳት ሚስቴ ናት እለዋለሁ ለራሴ። ሁላችንም ልናወራው የማንፈልገው ታሪክ ይኖራል። ምናልባትም ዋናው ታሪካችን ያ ልናወራው የማንፈልገው ታሪክ ይሆናል። መጠኑ ይለያይ እንጂ ሁሉም ዛፍ ስር አለው። የደበቅነው ታሪካችን እንደ ዛፍ አላፊ አግዳሚ ለሚያየው ሕይወታችን የማይታይ ስር ነው። አወራነውም አላወራነውም፣ ታየም አልታየም እዚያ የተደበቀ የታሪክ ስራችን ላይ ነው የምንቆመው። ወደፊት እስከቀጠልን ድረስ ተመልሶ መነካካቱ ምናልባትም ዛሬያችንን ሊረብሽ ይችላልና ባለቤቱ ፈቅዶ እስኪተነፍሰው መተው ይሻላል ባይ ነኝ።
شوفوا guys፣ አንድ ወንዶቹ ልታደርጉት የማይገባው ትልቅ ስህተት ቢኖር ማለት ሴትን ልጅ ሁሌ በድንግልና መፈለግ ነው።
ድንግል ሴት መፈለግህ ትክክል ሆኖ ሳለ ግን ደግሞ አሁን ባለህበት ጊዜ ድንግል ሴት ታገኛለህ ወይ ነው። ገብቶሃል? እሷ promiscuous ሆና ከማንም ጋር ተኝታ፣ ከብዙ ወንዶች ጋር ተኝታ መታም ደግሞ እሰይ ብለህ ተቀበላትም እያልኩ አይደለም። ለምን ጭራሽ እያለን ያለው እኮ ማለት ነው ከዚህ በፊት የተኛቻቸውን ሰዎች ማስታወስም አልፈልግም። Guys፣ ምን ያህል pain እንዳለው ታውቃላችሁ? ያ ሰው ቢነግራችሁ ለሚስት የምትመኟት ሴት ብዙ ሰው entertain እንዳደረገች፣ ብዙ ከወንድ ጋር እንደዋለች ማለት ነው፣ ብዙ ከአልጋ አልጋ እየዘለለች እንደነበረ መስማት ለእናንተ ትልቅ pain አለው፣ ለወንድ ልጅ ትልቅ pain አለው። ሰውየው በራሱ ጊዜ ቢነግራችሁ እንኳን አትጠይቁ። ይህንን ተግባር እንዳትጠይቁ። ከምን ያህል ወንዶች ጋር ተኝተሻል ምናምን እንዳትጠይቁ በጭራሽ ማለት ነው። ምክንያቱም የእሷ ስነ ምግባር ምንድን ነው የሚያሳየው? እናንተ ምን አይነት ሴት ነው የምትፈልጉት ለትዳራችሁ? ምን አይነት ቦታ ነው የቆማችሁት? ያ ነው ምን አይነት ሴት እንደምትመርጡ judge እንድታደርጉ የሚያደርጋችሁ። Reality ግን ወደ መሬት ስትመጡ ሁሉም ሰው ድንግል ሴትን ያገኛል እያልኳችሁ አይደለም። በተአምር ለሴት ልጅ promiscuous መሆን ማለት value ዋን ይቀንሰዋል። የተሰጣት ክብር አለ። ሴቶቹ ማንነት ተሰጥቷቸዋል፣ ክብር ተሰጥቷቸዋል፣ እፍረት ተሰጥቷቸዋል። በእንዲህ አይነት promiscuous በሆነ ህይወት ውስጥ ሲያሳልፉ፣ sexual የሆነ ብዙ background ሲኖራቸው ማለት ነው፣ ምንም ያህል እንኳን አንተ ልረሳው ፈልጋለሁ እንደምትለው እንደዛ አይደለም። የልጅቷ እነዚህ ስነ ምግባሮች ይቀየራሉ። ታፍር ነበረ፣ የምታፍር ሴት ሁላ አይደለችም። በጣም ፈጣን energy ያቸው ማለት ነው ከፍ ነው የሚለው፣ energy ያቸው እብድ ነው የሚሆኑት። የማፈርን ስነ ምግባር ሰንቅጠው ነው የሚወጡት።
ስናገር አድበስብሼ የነገርኳቸው to be honest ማለት ነው፣ like መናገር አይጠበቅብኝም። በጣም የኔ የዱርዬነት level በሰዓቱ በጣም ከፍ ከማለቱ የተነሳ care ሁላ አልሰጥም። ቦርሳዬ ውስጥ ይዤው እገባለሁ። Like ሲጋራም ከሆነ ቦርሳዬ ውስጥ አለ፣ weed ም ከሆነ ቦርሳዬ ውስጥ አለ። ምንም የምደብቀው ነገር የለኝም። እና እናቴ ሁላ አንስታ እየዬ ብላ እስከምታለቅስ ድረስ ማለት ነው። እስከዛ ድረስ አሳዝኛቸዋለሁ ቤተሰቦቼን በጣም በጣም ማለት ነው። እና ሁሉም ነገር ግን በቃ በቃኝ ብዬ ትዳር ነው የምፈልገው አሁን ምናምን ብዬ አሰብኩኝ። የወሰንኩኝ ሰዓት ከማንም በፊት ሄጄ ይቅርታ የጠየኩት እነሱን ነው። እኔ እንደዚህ አድርጌያለሁ፣ weed አጭሻለሁ፣ መጠጥ ጠጥቻለሁ፣ ሲጋራ አጭሻለሁ። ይሄ ኪኒኖች የምንወስደው ነበር፣ pill ኦች ማለት ነው፣ ecstasy የሚባል like ሌላ ሌላ ታሪክ ውስጥ እንድንገባ የሚያደርጉ ነገሮች ማለት እነሱን ሁሉ አድርጌያለሁ። ግን በቃ አዎ፣ ቁጭ ብዬ እኔ like በጣም ብዙ ራሴን አላከበርኩም፣ ሰውነቴን አላከበርኩኝም።
ይሄን ሁሉ ለቤተሰብ ተናገርሽ?
ምንም የደበቅኳቸው ነገር የለም።
ሴት ልጅ ሊኖራት የሚገባትን እፍረት አታይባትም። ከዛ በኋላ አንተ ምን አይነት ህይወት ላይ ነው ያለሁት፣ ምን አይነት ሴት ታስፈልገኛለች፣ ያንን ነው ማየት የምትችለው። ከዛ በኋላ አይን ተገልጧል already። ለህይወት የምታስፈልገኝ እንዲህ አይነት ሴት ነች እንጂ እችኛዋ አይደለችም። ሴቶቹም ጅል አትሁኑ። ወንድ ልጅ እንደፈለገ ከወንድ ጋር ተኝተሽ መተሽ ማለት ነው በትዳር ውስጥ ባሌ ይህን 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 እንዲያሟላልኝ ይፈልጋል፣ ይህን ይህን እንዲያደርግልኝ ይፈልጋል። ያንን demand ማቅረብ አትችሉም። እንኳን በሰላም ወደ Wisdom Media Network መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት